ስራን ለነገ የማለት ችግር የብዙዎቻችን ችግር ነው። ይህንን ችግር ሳስብ አንዲት ሴትዮ ወደ አእምሮዬ ትመጣለች። እንዲህ ነበር። አንዲት ኮማሪ ሴት የከንፈር ወዳጅ አላት እና በየሳምንቱ ሁልጊዜ ወደ እሷ ይመጣል። ነገር ግን ሁልጊዜ የሚመጣው ከስራ ሰዓቷ ውጭ ነው። አንድ ቀን ግን ልጠነስስ ጋኗን እያዘጋጀች እያለ በድንገት መጣና ግድ የለም ዛሬ ከኔ ጋር አሳልፊና ነገ ጠላሽን መጠንሰስ ትችያለሽ ሲል ሊያባብላት ሞከረ። እሷም እንዲህ ብላ ነበር የመለሰችው። ዛሬ ካልጠመቅኩት ጥንስሱ ካልኮራ ሳምንት ይህንን ቀን ቀማሽም አልጠራ ስትል መለሰችለት። የዚች ባለቅኔ ሴት እይታ የተሸከመው ታላቅ ሚስጥር አለ። ዛሬ ግድ የለም ብሎ ያስተዋት ሰውዬ በራሱ ስራዋን ብትተወው፣ ህይወቷን ብትተወው፣ የምታደርገውን ነገር ብታቆምና ለነገ ብትል እሱም ቀጣይ ሳምንት በዚህ ቀን ሳይሆን የሚመጣው ሌላ አንድ ቀን ጨምሮ ነው። ይቺ ሴትዮ የምትታወቀው ጠላ በመጠንሰስ ነው። ዛሬ ይህን ተግባሯን በደንብና በትክክለኛው ሰዓት ካልተገበረች በሳምንቱ ጠላዋን ለመቅመስ የሚመጡ እንዲሁም ደግሞ በቅኔዋ ውስጥ ላይ ሸንቆጥ እንዳረገችው የከንፈር ወዳጇ በራሱ እሷ ጋር ሊመጣ እንደማይችል ነገረችን። ሁልጊዜ ማሰብ ያለባችሁ ዛሬ ለነገ እንሰራዋለን ብላችሁ ስትቀጥሩ ክፍያውን ነገ የምትቀበሉትን ከነገ ወዲያ እቀበላለሁ እያላችሁ ነው። የዛሬ ወር መድረስ ያለባችሁን የዛሬ 2 ወር እንድትደርሱበት እየወሰናችሁ ነው። እያራቃችሁ ያላችሁት ስራ የምትሰሩበትን ጊዜ ብቻ ሳይሆን ውጤቱን የምትቀበሉበትን ጊዜም ነው። ዛሬ ስራዬን በአግባቡ የምሰራው ስለማይደክመኝ አይደለም። እርግጥ ነው እንዳላችሁት እነገሌ ጋር መሄድና ከነገሌ ጋር መሆን ደስ ስለማያሰኝ አይደለም። የሁሉ ነገር እንደ ሰው ደስ ያሰኛል። ነገር ግን ይህን ነገር ከተውኩት በውጤት ደረጃ ስለምትወው፣ ውጤቱ ከኔ የራቀ ስለሚሄድ፣ የብስቁልና ቀኔን ስለማረዝም በህይወቴ ውስጥ ከውጤት አንጻር ብቻ ተነስቼ ስራን ለነገ ሳልል ለመስራት ድፍረቱንና ቁርጠኝነቱን አገኘዋለሁ። ሌላው በጣም ልታውቁት የሚገባው ስራን ለነገ የሚል ሰው ነገ ያለው የሚመስል ግን ነገ የሌለው ሰው ነው። አንድ ሰው ነገ አለኝ ማለት የሚችለው ነገ ሌላ እቅድ ሲኖረው ነው። ነገ ሌላ ህይወት ሲኖረው ነው። ነገ ሌላ ስራ ሲኖረው ነው። ነገ ሌላ ሀሳብ ሲኖረው ነው እንጂ ነገ የሚባል ቀን 12 ሰዓት መጥቶ ወፍ ሲጮህ የሚቀየረው ከሰኞ ቀጥሎ ያለው ማክሰኞ፣ ከማክሰኞ ቀጥሎ ያለው ሮብ አይደለም። በህይወት ውስጥ ነገ የሚባለው ቀን ከዛሬ ግዴታችሁና ከዛሬ የህይወት እውነታችሁ እኩል ወይም ደግሞ የበለጠ አሊያም ደግሞ የተለየ የራሱ የሆነ የህይወት እንቅስቃሴ ያለው ማለት ነው። የዛሬን ስራችሁን ለነገ የምትገፉት ከሆነ ግን ነገ የላችሁም። ነገም ሊኖራችሁ የሚችለው የዛሬው ተመሳሳይ አይነት ቀን ነው። ምክንያቱም የዛሬን ስራ ጫናችሁበት፣ የዛሬን ስሜታችሁን አሻገራችሁት፣ የዛሬ ድካማችሁ ቀድሞ እንዲቀበላችሁ አደረጋችሁ። ዛሬም በጥንካሬ ሰርታችሁትና ጨርሳችሁት ካለፋችሁ ግን ሁልጊዜ ነገ ላይ ስትመጡ የሚያጋጥማችሁ የነገ ብቻውን የሆነ የቤት ስራ ነው። ለነገ ስትሉ ግን ነገ የራሱ አለው። ዛሬ እናንተ ያስተላለፋችሁት አለ። ከዛ ደግሞ የባሰው ነገ የላችሁም። ሀሳባዊ የሆነ ነገ ነው ያላችሁ። Assignment ኡን እኮ መምህሩ የሰጠን ለዛሬ ወር ነው። 25 ቀናት አለ። አምስቱን ቀን ብንዝናና ምን ችግር አለው? ልክ ነው፣ ችግር የለውም። በ5 ቀን ውስጥ ልናደርሰው እንችላለን። አረ ችግር የለውም፣ እንደውም 2 ቀን ይበቃዋል ይላል ሌላኛው አንደኛው ጓደኛ ያንተ መሰል። ከዛ ተያይዛችሁ ጥርግ ስራችሁን ጥላችሁ 2 ቀን ሊበቃው ይችላል። 28 ቀን እኮ ሌላ task አለ። ያንተ የህይወት ግዴታ assignment ብቻ መስራት አይደለም። ያንተ የኑሮ እንቅስቃሴ አሁን እጅ ላይ ያለው ብቻ አይደለም። ተሳስቶ የሚሆን ሳይሳሳት ያንን ነገር ለማድረግ የሚያስፈልገው ሰዓት 12 ሰዓት ተብሎ ተሰጠ። በአንድ ሰዓት መጨረስ ከቻልክ በአንድ ሰዓት ውስጥ ጨርሰውና ሌላኛውን 11 ሰዓት ህይወትህን ተጠቀምበት። ሌላኛውን አንድ ሰዓት ጓደኛን አግኝበት፣ ሌላኛውን አንድ ሰዓት ሌላ ስራ ስራበት፣ ተዝናናበት። ህይወትህን ከፋፍለህ መኖር ስትጀምር የህይወት እይታና እውነታ በአንተ ውስጥ ላይ እየተለወጠ ይመጣል እንጂ የውሸት ነገ ሰርታችሁ ግድ የለም ከሚቀጥለው ምሽት ቀጥሎ የሚመጣው ጧት ስላለ በቶሎ ሰርተን እናስገባዋለን። ሁልጊዜ ጊዜያችሁን በአግባቡ ሳትጠቀሙና ወደ ተጠጋው ጊዜ እየቀረባችሁ ስትሄዱ ምንድን ነው የሚሆነው? ከእናንተ ህይወት ውስጥ ላይ quality የሚባለው ነገር እየጎደለ ነው የሚመጣው። ነገሮችን በጥራት የመስራት አቅም ታጣላችሁ። ነገሮችን መሰራት ከሚገቡበት በላይ ሊሰራ የሚችለውን አቅማችሁን እየገደባችሁት ነው። በነገራችን ላይ ስራን ለነገ ማለት ሱስ ነው። ልክ እንደ ሲጋራ፣ እንደ ጫት፣ እንደ መጠጥ፣ እንደ ብዙ ሱሶች ሁሉ እንደምናውቃቸው እሱም ሱስ ነው። የሚሰጣችሁ አሳማኝ ምክንያት አለ። በቃ ችግር የለውም፣ በ5 ደቂቃ ውስጥ ልሰራው ስለምችል 12 ሰዓት entertain ማድረግ ምን ችግር አለ? I'm genius, okay፣ ችግር የለውም። በጣም የመጠቃችሁና የበቃችሁ ልትሆን ትችላላችሁ። ከዚህ የቀረ ሌላ ስራ አለ። ግን አትዋሹ። ነገ የሌለው ሰው ነው ስራ ለነገ የሚለው።
በመጨረሻም ስራን ለነገ የማለት ችግር ክፍያ አልባ የሆነ ስራ ስንሰራ የሚፈጠር ነው። ክፍያ አልባ ማለት ከገንዘብ ጋር የሚገናኝ ብቻ አይደለም። ገንዘብ ለማግኘት ስትሰሩማ ችግር የለውም፣ ትሰራላችሁ። ያው እንደ መንግስት ሰራተኛ ሁልጊዜ ምንድን ነው የሚሆነው? ወር ተቀብሎ ደሞዙን ስለሚያገኝ የሚጠበቅበት ግዴታ አለ። በቀኑ 8 ሰዓት ቢሮ ውስጥ ይገባል። ችግር የለውም፣ ስራው አለቀ አላለቀ ወሩን ይጠብቃል፣ attendance ይፈርማል። ሌላ ምንም ችግር የለበትም። ወሩን ጠብቆ ደሞዙና ብሩ ይመጣል። ለዛች ታማኝ ነው። ለዛ ታማኝ አለመሆኑ የሚያስቀጣው ስላለ፣ በህይወታችን ግን ታላላቆቹ ነገሮች እንደዚህ አይነት ክፍያ አይደለም ያላቸው። የሞራልና የ passion ክፍያ የሌለው ነገር የሚሰሩ ሰዎች ሁልጊዜ ስራ ለነገ የሚሉ ሰዎች ናቸው። የሞራል ክፍያ ማለት አሁን ለምሳሌ አንድ ስራ ለእኔ ብትሰጡኝ ስራውን ጨርሼ ማስገባት ብቻ የማስብ ከሆነ እኔ የሞራል ክፍያ የለኝም። ስራውን በተሻለና ስራውን ከሚጠበቀው በላይ ሄጄ የራሴን አቅም፣ የራሴን ጉልበት፣ የራሴን እምቅ የሆነ ኃይል ስለማሳረፍ የማስብ ከሆነ ግን የሞራል ክፍያ አለኝ። ከተሰጣችሁ ስራ በላይ ሄዳችሁ ለመስራት የምትሞክሩበትን ስራ ስትሰሩ ሁልጊዜ ስራ ለነገ አትሉ። ማሟላት አይደለም ዓላማው፣ attendance አይደለም ዓላማው፣ ነገሩን በተሻለ ሁኔታ የመግለጥ እሳቤ ውስጥ መግባት ነው። እንደዚህ አይነት እውነት ውስጥ ስትገቡ ሁልጊዜ ጊዜ ይጠባችኋል። አይደለም ለነገ የምትሉት ነገ ራሱ መጥቶ ተጨምሮላችሁ ቀን ከ24 ሰዓት ቢረዝምላችሁ፣ ወር ከ30 ቀን የሚቀጥል ሌላ 33 34ኛ ቀን ቢኖረው፣ ዓመት ከ365 ቀን የተራረፉ ቀናቶች መጥተው ቢመረቁላችሁ ሁሉ ደስ ይላችኋል። እያንዳንዱ ቀን ውስጥ የምትጨምሩት አዲስ የሆነ የሞራላችሁን ከፍታ የምታሳዩበት ጉዳይ አለ። ለሰጣችሁ ስራ የምትከፍሉ ክፍያ፣ የገንዘብ ክፍያ የተስማማነውን ያህል ነው። እኔ በዛ ውስጥ ግን ጠቅልዬ መላክ የምፈልገው ማንነት አለ። ጥንካሬን፣ ጉብዝናዬን፣ ህይወቴን ሌሎች ሰዎች ሲመለከቱ ምን አይነት ድንቅ ተፈጥሮ፣ ምን አይነት ድንቅ ሰው ሰራው ብለው የሚያጨበጭቡለትን፣ የሚወዱትን፣ የሚቀርቡትን፣ ሌላኛውን እይታ እያዩ ወደ እኔ የሚሳቡበትን የስበት ኃይል ከዛ ስራ ጋር ጨምሬ ለአንተ መላክ እፈልጋለሁ። እንደዛ ስለሚሆን ጊዜ አይበቃኝም። የ passion ክፍያ የሌለው ሰውም በተመሳሳይ ሁኔታ ነው። አንድን ነገር ስታደርጉት ሁልጊዜ የምታደርጉት ከሆነ ለነገ አትሉ። ምክንያቱም ሁልጊዜ ዛሬም ነው፣ ነገም ነው፣ ከነገ ቀጥሎም ነው፣ አሁንም ነው፣ ነገም ነው፣ ከዛም ደግሞ ቅድምም ነው። ብዙውን ነገር የምታደርጉት ከ passion ኣችሁ ውስጥ ከሆነ እንደዚህ ነው የሚሆነው። እሱን ሳላደርግ መኖር አልችልም። Passion ማድረግ የሚቻለው አንድን ነገር እንዴት ነው? በጣም ጥሩ ጥያቄ። Passion ማለት ከተፈጥሮ ተሰጥቷችሁ እናንተ ውስጥ ያለ ነገር አይደለም። ይህን ነገር እወደዋለሁ፣ ይህን ነገር አልወደውም። እኔ በእንደዚህ አይነት ጨዋታ አላምንም። በእናንተ ውስጥ የትኛውንም ነገር passionated እንድትሆኑ ማድረግ የሚችል ብቃት አላችሁ። ምን አይነት ብቃት? ነገሮችን እያወቃችኋቸው ትሄዳላችሁ። ምንም ሊሆኑ ይችላሉ፣ እናንተን የማይመስሉ ሊሆኑ ይችላሉ። በመጀመሪያ ያገኘሁትን ነገር ግን እኔን ወደሚመስል ነገር እንዴት ላምጣው ብዬ አስቤ በእኔ ሁኔታ መግለጽ ስጀምር፣ እኔ መምሰል ሲጀምር ነገሩ passion መሆን ይጀምራል። የትኛውንም ነገር በእኛ ውስጥ ላይ እኛን የማይመስል ሆኖ የተቀመጠውና ከኛ ውጭ የሆነ burden ሆኖብን ወይም ጫና ሸክም ሆኖብን እያደረግነው ያለነው እንደመጣ ስላስገባ ነው። እንደወረደ የማዘው ቡና ብቻ ነው። እኔ እንደወረደ የማስገባው ሀሳብ የለኝም። እንደወረደ የምቀበልህ ስራ የለም። እንደወረደ የምቀበል የሆነ ነገር የለም። አንድ ነገር ልንገራችሁ። እኔ በጣም ማንበብ ደስ ይለኛል። መጽሐፍ ሳነብ በጣም ደስ ብሎኝ ነው የማነበው። ብዙ መጽሐፎችን ግን ሳነብ ሁልጊዜ ከኔ passion ጋር አያይዛቸዋለሁ። Artistic የሆነ ነገር በጣም ስለምወድ ምንድን ነው የማደርገው? ሁሉንም ያነበብኩትን ነገር ለምን ፊዚክስ አይሆንም? ለምን ኬሚስትሪ አይሆንም? ለምን maths አይሆንም? ለምን የሆነ የቁጥር ጋጋታ አይሆንም? የሆነ ድራማ እያደረግኩ ነው ወደ ህይወት የማስገባቸው። እተውናቸዋለሁ። X ምን እያልሽ ነው? Y ምን እያልክ ነው? አንተ እዚህ ጋር እዚህ page ላይ ያለው እንደዚህ እንደዚህ ምናምን፣ በቃ ሁሉን ነገር ምንድን ነው የማደርገው? Perform አደርገዋለሁ። ለምንድን ነው እንደዛ የማደርገው? በእኔ ሁኔታ ወደ እኔ ውስጥ እንዲገባ። ከዛም ቀን ጀምሮ ፊዚክስም እኔ ጋር ሲመጣ passion ነው፣ ኬሚስትሪም passion ነው፣ history ም passion ነው። ሁሉም ነገር passion ነው። Passion እናንተ passionated ወደምትሆኑበት ነገር የምትሰሩት እንጂ በዚህ ነገር passionated ነኝ፣ በዚህ ነገር ደግሞ አይደለሁም ብላችሁ የምታስቀምጡትና የምትገልጹት ነገር አይደለም። አንድ ነገር የሚገባባችሁን መንገድ ምረጡ። ዳንስ ሆኖ ነው የሚገባችሁ። በቃ assignment ኣችሁንም ስትሰሩ ዳንስ፣ ፕላን ስትሰሩ ዳንስ። ፕላናችሁን ለምን choreography አድርጋችሁ አትሰሩትም? Leadership መሪ ሆናችሁ ስትገለጡ ለምን በዳንስ አትመሩ? ሙዚቀኛ ናችሁ፣ ሙዚቃ ነው ደስ የሚላችሁ። ስብሰባ ውስጥ ሆናችሁ ለምንድን ነው ስብሰባ ስትመሩና ስትናገሩ በሙዚቃ መልኩ የማትመሯቸው?
ምን ችግር አለ? ከጀርባ ማጀቢያ እየሄደላችሁ ዜማ ፈጥራችሁለት ወሬያችሁ ማውራት እኮ ትችላላችሁ። በሚገባችሁ መንገድ የምትፈልጉትንና የተሰጣችሁትን ነገር ማጋባት ስትጀምሩ የ passion ክፍያ ይኖረዋል። ከዛ በኋላ የምትሰሩት ስለምትወዱት እንጂ ስለተገደዳችሁ አይደለም። እንደዛ ስለሚሆን ደግሞ የምትወዱትን ነገር ለነገ አትሉትም። ለምሳሌ ያህል ብነግራችሁ የምትወዷትን ልጅ ሁልጊዜ በር ብታንኳኳ፣ ሁልጊዜ መጣሁ ብትል፣ ቅድም ከደቂቃ በፊት ሄዳ አሁን ከደቂቃ በኋላ ብትመጣ እንኳን አመት እንደዘገየ ሰው እንደገና ለመቀበል ፈቃደኛ ናችሁ። ምክንያቱም አመሰግናለሁ። በቀጣይም እንደሚሆን ታውቃላችሁ። አፍሪካና አፍሪካዊነት ያሸንፋል።